በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን ውድ የኃያሉ የልዑል እግዚአብሔር ቤተሰቦች፣ እንደምን ዋላችሁ? እንደምን አመሻችሁ? አሜን። አምላካችን መጠበቂን ጠብቆችን ሰዓትና ጊዜ እንድናይ ስለፈቀደን ስሙ ለዘላለም የተመሰገነ ይሁን። አትለይምና እመ አምላክ ወላዲተ አምላክ ቅድስት ድንግል ማርያም ስሟ ዛሬም ዘወትርም የተመሰገነና የተከበረች ትሁን። እንኳን አደረሳችሁ። በዕለቱ ታስቦና ተከብሮ ለሚውሉ ለቅዱሳን አባቶቻችን ወርሃዊና ዓመታዊ ክብረ በዓል በሰላም በጤና አደረሳችሁ አደረሰን። እነሆ ታኅሳስ 9 የዕለቱ ምንባባት፣ የመጽሐፍ ቅዱስ ምንባባት በአንድ ላይ። ታኅሳስ 9 የዕለቱ ምንባባት። የሐዋርያው የቅዱስ ጳውሎስ መልእክት ወደ ተሰሎንቄ ሰዎች ምዕራፍ 2 ቁጥር 13 እስከ ፍጻሜ ያለውን አነባለሁ። ቃሉም እንዲህ ይላል። ስለዚህ የመልእክትን ቃል እርሱ የእግዚአብሔር ቃል ከእኛ በተቀበላችሁት ጊዜ በእውነት እንዳለ በእናንተ የሚታመኑ ደግሞ እንደሚሰራ እንደ እግዚአብሔር ቃል እንጂ እንደ ሰው ቃል አድርጋችሁ ስላልተቀበላችሁት እኛ ደግሞ እግዚአብሔርን ሳናቋርጥ እናመሰግናለን። እናንተ ወንድሞች ሆይ በይሁዳ የሚኖሩትን በክርስቶስ ኢየሱስ ያሉትን የእግዚአብሔርን ማኅበሮች የምትመስሉ ሆናችኋልና። እነርሱ ከአይሁድ መከራ እንደተቀበሉ እናንተ ደግሞ ያንን መከራ ከአገራችሁ ሰዎች ተቀብላችኋልና። እነዚያም ጌታን ኢየሱስን ደግሞ ገደሉ፣ ነቢያትንም እኛንም አሳደዱ። እግዚአብሔርን ደስ አያሰኙም፣ ሰዎችን ሁሉ ይቃወማሉ። ሁልጊዜ ኃጢአታቸውን ይፈጽሙ ዘንድ አሕዛብ እንዲድኑ እንዳንነግራቸው ይከለክሉናልና። ነገር ግን ቁጣ ወደ እነርሱ ፈጽሞ ደርሷል። እኛ ግን ወንድሞች ሆይ በልብ ያይደለ ፊት ለፊት ለጥቂት ጊዜ አጥተናችሁ በብዙ ናፍቆት ፊታችሁን ለማየት እጅግ ሞከርን። ወደ እናንተ ልንመጣ ወደን ነበረና እኔ ጳውሎስ አንድና ሁለት ጊዜ ሰይጣን አዘገየኝ። ተስፋችን ወይስ ደስታችን ወይስ የትምክህታችን አክሊል ማን ነው? በጌታችን ኢየሱስ ክርስቶስ ፊት በመምጣቱ እናንተ አይደላችሁምን? እናንተ ክብራችን ደስታችንም ናችሁ ይላል የእግዚአብሔር ቃል። ስለ ቃሉ የቃሉ ባለቤት ቅዱስ አምላካችን ስሙ ለዘላለም የተመሰገነ ይሁን። የሐዋርያው የቅዱስ ያዕቆብ መልእክት ምዕራፍ 5 ቁጥር 8 እስከ 12 ያለውን ኃይለ ቃል አነባለሁ። ቃሉ እንዲህ ይላል። ያዕቆብ ምዕራፍ 5 ቁጥር 8 እስከ 12። እናንተ ደግሞ ታገሱ፣ ልባችሁን አጽኑ፣ የጌታ መምጣት ቀርቧልና። ወንድሞች ሆይ እንዳይፈረድባችሁ እርስ በራሳችሁ አታጎረምርሙ፣ እነሆ ፈራጁ በደጁ ፊት ቆሟል። ወንድሞች ሆይ የመከራና የትዕግስት ምሳሌ የሆኑትን በጌታ ስም የተናገሩትን ነቢያትን ተመልከቱ። እነሆ በትንቢት የጸኑትን ብፁዓን እንላቸዋለን። ኢዮብ እንደታገሰ ሰምታችኋል፣ ጌታም እንደፈጸመለት አይታችኋል። ጌታ እጅግ የሚምር የሚራራም ነውና። ከሁሉም በፊት ወንድሞች ሆይ በሰማይ ቢሆን በምድርም ቢሆን በሌላ መሐላም ቢሆን በምንም አትማሉ። ነገር ግን ከፍርድ በታች እንዳትወድቁ ነገራችሁ አዎን ቢሆን አዎን ይሁን፣ አይደለም ቢሆን አይደለም ይሁን ይላል። እስከ 12። ስለ ቃሉ የቃሉ ባለቤት ቅዱስ አምላካችን ስሙ ለዘላለም የተመሰገነ ይሁን። የሐዋርያት ሥራ ምዕራፍ 3 ቁጥር 22 እስከ ፍጻሜ ያለውን አነበዋለሁኝ። ቃሉም እንዲህ ይላል። ሙሴ ለአባቶች ጌታ አምላክ እኔን እንዳስነሳኝ ነቢይን ከወንድሞቻችሁ ያስነሳችኋል፣ በሚነግራችሁ ሁሉ እርሱን ስሙት። ያንን ነቢይ የማትሰማው ነፍስ ሁሉ ከአሕዛብ ተለይታ ትጠፋለች አለ። ሁለተኛም ከሳሙኤል ጀምሮ ከእነርሱ በኋላ የተናገሩት ነቢያት ሁሉ ደግሞ ስለዚህ ወራት ተናገሩ። እናንተ የነቢያት ልጆችና እግዚአብሔር ለአብርሃም በዘሪህ የምድር ወገኖች ሁሉ ይባረካሉ ብሎ ከአባቶቻችን ጋር ያደረገው የኪዳን ልጆች ናችሁ። ለእናንተ አስቀድሞ እግዚአብሔር ብላቴናውን አስነስቶ እያንዳንዳችሁን ከክፋታችሁ እየመለሰ ይባርካችሁ ዘንድ ሰደደው ይላል እግዚአብሔር ቃል። ስለ ቃሉ የቃሉ ባለቤት ቅዱስ አምላካችን ስሙ ለዘላለም የተመሰገነ ይሁን። መዝሙረ ዳዊት መዝሙር 106 ቁጥር 29 እስከ 30 ያለውን ኃይለ ቃል አነባዋለሁ። ቃሉም እንዲህ ይላል። መዝሙር 106 ቁጥር መዝሙር 106 ቁጥር 29 እስከ 30። በስራቸውም አስማረሩት፣ ቸነፈርም በላያቸው በዛ። ፈንሐስም ተነስቶ ፈረደባቸው፣ ቸነፈሩም ተወ ይላል እስከ 30። ስለ ቃሉ የቃሉ ባለቤት ቅዱስ አምላካችን ስሙ ለዘላለም የተመሰገነ ይሁን። መዝሙረ ዳዊት መዝሙር 93 ቁጥር 6 እስከ 7 ያለውን አነባዋለሁ። ቃሉም እንዲህ ይላል። ባልቴቱንና ድሃ አደጉን ገደሉ፣ ስደተኞችንም ገደሉ። እግዚአብሔር አያይም፣ የያዕቆብ አምላክ አያስተውልም አሉ። የሕዝብ ደንቆሮች ሆይ አስተውሉ፣ ሰነፎችማ መች ይጠባባሉ? ጆሮ የተከለ አይሰማምን? ዓይንን የሠራው አያይምን? አሕዛብንስ የሚገሥጸው ለሰው ዕውቀትን የሚያስተምረው እርሱ አይዘልፍምን? ይላል እስከ 10። ስለ ቃሉ የቃሉ ባለቤት ቅዱስ አምላካችን ስሙ ለዘላለም የተመሰገነ ይሁን። የሐዋርያው የቅዱስ ማርቆስ ወንጌል ምዕራፍ 5 ቁጥር 25 እስከ 35 ያለውን ኃይለ ቃል አነባዋለሁኝ። ቃሉም እንዲህ ይላል። እውነት እውነት እላችኋለሁ፣ ሙታን የእግዚአብሔርን ልጅ ድምፅ የሚሰሙበት ሰዓት ይመጣል፣ እነርሱም አሁን ነው፣ የሚሰሙትም በሕይወት ይኖራሉ። አብ በራሱ ሕይወት እንዳለው እንዲሁ ደግሞ ለወልድ በራሱ ሕይወት እንዲኖረው ሰጥቷልና። የሰው ልጅ ስለሆነ ይፈርድ ዘንድ ስልጣን ሰጠው። በመቃብር ያሉት ሁሉ ድምፁን የሚሰሙበት ሰዓት ይመጣል። መልካም ያደረጉ ለሕይወት ትንሣኤ፣ ክፉ ያደረጉ ለፍርድ ትንሣኤ ይወጣሉና በዚህ አታድንቁ። እኔ ከራሴ አንዳች ላደርግ አይቻለኝም። እንደ ሰማሁ እፈርዳለሁ፣ ፍርዴ ቅን ነው፣ የላከኝን ፍቃድ እንጂ ፍቃዴን አልሻምና። እኔ ስለ ራሴ ቢመሰክር ምስክሬ እውነት አይደለም። ስለ እኔ የሚመሰክር ሌላ ነው፣ እርሱም ስለ እኔ የሚመሰክረው ምስክር እውነት እንደሆነ አውቃለሁ። እናንተ ወደ ዮሐንስ ልካችኋል፣ እርሱም ለእውነት መስክሯል። እኔ ግን ከሰው ምስክር አልቀበልም፣ እናንተ እንድትድኑ ይህንን እላለሁ እንጂ። እርሱ የሚናድና የሚያበራ ማብራት ነበረ። እናንተም ጥቂት ዘመን በብርሃን ደስ ሊላችሁ ወደዳችሁ። እኔ ግን ከዮሐንስ ምስክር የሚበልጥ ምስክር አለኝ። አብ ሊፈጽመው የሰጠኝ ሥራ ይህ የማደርገው ሥራ አብ እንደላከኝ ስለ እኔ ይመሰክራልና ይላል እስከ 36። ስለ ቃሉ የቃሉ ባለቤት ቅዱስ አምላካችን ስሙ ለዘላለም የተመሰገነ ይሁን። ባነበብነው በሰማነው ቃል 30፣ 60፣ 100 ያማረ ፍሬ አፍርተን የመንግስቱ ወራሾች የክብሩ ቀዳሾች እንድንሆን አምላካችን በአምላክነቱ በቸርነቱ ይርዳን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል መስቀሉ ይቆየን። አሜን።